ፖል ፖግባና ማንቸስተር ዩናይትድ በዚህ ሳምንት ንግግር አድርገዋል የሚሉ ሪፖርቶች እየወጡ ነው የሚገኙት። በተለይ ፖል ፖግባ ከአሰልጣኝ ሩበን አሞሪም ጋር የግል ንግግር እንዳደረገ የሚጠቁሙ ሪፖርቶች እየወጡ ነው። ምናልባትም የተለያዩ ጥቅማ ጥቅሞችን ያዘለ ቦነሶች ያሉት፣ ጉርሻዎች ያሉት፣ ነገር ግን ደግሞ አነስ ባለ ደሞዝ ፖግባ በአጭር ጊዜ ኮንትራት ማንቸስተር ዩናይትድን ልክ March ወር ላይ፣ መጋቢት ወር ላይ ወደ እግር ኳስ ዳግም ሲመለስ ከእገዳው በኋላ ማለት ነው፣ ሙሉ ለሙሉ የማንቸስተር ዩናይትድ ተጫዋች ሆኖ ለሶስተኛ ጊዜ ዳግም ወደ ማንቸስተር ዩናይትድ ሊመጣ እንደሚችል እየተጠቆመ ነው የሚገኘው። የአጭር ጊዜ መፍትሄ ፍለጋ መኳተን ያለባቸው ይመስላል አሰልጣኝ ሩበን አሞሪም እና ይሄ ተጫዋች ሊመጣ እንደሚችል ብዙዎች እያነሱ ነው የሚገኘው። ሌላው ማንሳት ያለብን ነገር ፔፕ ጋርዲዮላ ባለፈው ዓመት ክረምት ላይ ኮንትራቱን ማራዘሚያ ከመፈረሙ አስቀድሞ ማንቸስተር ሲቲን ለቆ ለመሄድ አስቦ እንደነበረ የሚጠቁሙ መረጃዎች ወጥተዋል። ነገር ግን አልለቀቀም አይደል? ዘንድሮ ደግሞ ውጤቱንም እያጣ ነው የሚገኘው። በተለይ ደግሞ ለ30 ዓመት በትዳር አብራው ከቆየችው ባለቤቱ ጋር ከተለያየ በኋላ ብዙዎች እንደ ቀልድም አድርገው ታዲያ ትክክለኛው tactician የነበረችው እኮ እሷ ነበረች ማለት ነው፣ ፔፕ ውጤቱን ያጣው በእሷ ምክንያት ከሆነ እያሉ እያፌዙበት እንደሚገኙም እያየን ነው። ምናልባት በፔፕ ታሪክ በጣም low የሚባለውን season እያሳለፈ የሚገኘው ዘንድሮ እንደሆነ ማንሳት እንችላለን። የክሪስታል ፓላሱ የተከላካይ መስመር ተሰላፊ ማርክ ጉሄ ወደ አሳዳጊ ክለቡ ቸልሲ ኮብሃም መመለስ እንደሚፈልግ እየተነገረ ነው የሚገኘው። 70 ሚሊየን ፓውንድ የሚጠጋ ገንዘብ ቸልሲ ለዝውውሩ ለመክፈል ይፈልጋል የሚሉ መረጃዎችም እየወጡ ነው የሚገኘው። አርሰናል፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ እና ማንቸስተር ዩናይትድ የባርሴሎና ተጫዋች ፍሬንኪ ዲዮንግን እንዲያስፈርሙ ጥያቄ ቀርቦላቸዋል የሚል መረጃ እንግዲህ ከወደ ስፔን የሚወጡ መረጃዎች ይጠቁማሉ። ታዲያ እነዚህ ክለቦች ይህን እንዲያደርጉ የሚፈለገው በክረምቱ የዝውውር መስኮት ጆሹዋ ኪሚን ከባየር ሙኒክ ማስፈረም ይፈልጋል ራሱ ባርሴሎና። በዚህም ምክንያት ፍሬንኪ ዲዮንግን ቀድሞ መልቀቅ ይፈልጋል። ከፍተኛ ደሞዙ ደግሞ እንዲለቅ ምክንያት ሊያደርገው እንደሚችል እየተነሳ ነው የሚገኘው። ሌላኛው ማንሳት ያለብን ነገር ስለ ሞሳላ እንመልከት። ሞሳላ አሁን ደግሞ ተፈላጊነቱ ወደ ባየር ሙኒክ ቤት መጥቷል። ባየር ሙኒኮች በአመቱ መጨረሻ ከኮንትራት ነጻ ከሚሆነው ሞሳላ ጋር በመደራደር ተጫዋቹን የግላቸው ማድረግ እንደሚፈልጉ እየተነሳ ነው የሚገኘው። ሪያል ማድሪድ በበኩሉ ኦሬሊያን ቹዋሜኒን የመልቀቅ ፍላጎት እንደሌላቸው ሲነገር፣ ዩቬንቱሶች አሁን በሪያል ቤቲስ ቤት ህይወት እየተስማሙ ያለውን አንቶኒ ሳንቶስን ለማስፈረም ፍላጎት አላቸው ተብሏል። በተለይ ዱሳን ቭላሆቪችን ዋጋ ቀንሰውም ቢሆን ወደ 24.9 ሚሊዮን ፓውንድ የሚከፍል ክለብ ከተገኘና እንዲገዛቸው ገበያው ላይ እንዳወጡት እየተነገረ የሚገኘው። እሱ ከተሸጠ ታዲያ አንቶኒ ሳንቶስን የመስመር ክፍላቸውና የማጥቃት አማራጫቸውን ለማጠናከር ማስፈረም ይፈልጋሉ ተብሏል። አንቶኒ ትላንትናም ሪያል ቤቲስ ከሄታፌ ጋር ጨዋታውን አድርጎ 2-1 ሲያሸንፍ አንድ ኳስ አመቻችቶ በማቀበል፣ ነገር ግን 94ኛው ደቂቃ ላይ በሰራው ጥፋት በቀይ ካርድ ከሜዳ ወጥቷል። በቀጥታ ግን ባለፉት አራት ጨዋታዎች በአምስት ጎሎች ላይ ተሳትፏል። ሶስት ጎሎችን ማስቆጠር ሲችል ሁለት ኳሶችን አመቻችቶ ማቀበል ችሏል። ካለፉት አራት ጨዋታዎች በሶስቱ ደግሞ የጨዋታው ኮከብም ተብሎ የተመረጠበት እንደነበር ማንሳት እንችላለን። ህይወት ለአንቶኒ ተመችቶታል። ማንቸስተር ዩናይትድ ያ ሁሉ ክፍያ አቅም ለሌለው ተጫዋች አይከፍልም፣ ያዩበት ነገር ቢኖር ነው ይላሉ እንግዲህ አሰልጣኝ ማኑኤል ፔሌግሪኒ። ምናልባት ለዩናይትድ ደጋፊዎች አስደሳቹ ዜና አንቶኒ በሪያል ቤቲስ እያሳየ ያለው season፣ እያሳለፈ ያለው ጊዜ የተሻለ ክፍያ የሚከፍሉ ክለቦች እንዲመጡ ለዩናይትድ የመደራደር አቅሙን ይጨምረዋል የሚለው መረጃ ላይ ነው ብዙዎች አስተያየታቸውን እየሰጡ የሚገኙት። ቸልሲ ከባርሴሎና ጋር በክረምት የዝውውር መስኮት በአንድ ተጫዋች መፎካከር ይፈልጋል። ይሄም ተጫዋች የሊቨርፑሉ ሉዊስ ዲያዝ ስለመሆኑ እየተነገረ ነው የሚገኘው። ሉዊስ ዲያዝ በክረምቱ ሊለቅ እንደሚችል ይጠበቃል ከሊቨርፑል። ነገር ግን መዳረሻው የት እንደሆነ አልታወቀም። ቸልሲ አሁን ከባርሴሎና ጋር ፉክክር ውስጥ እንደገባ እየተነገረ ነው የሚገኘው። ሌላኛው ሊቨርፑል ቫንዳይክን ሊያጣ እንደሚችል እየተገመተ ነው የሚገኘው። ምናልባት ቫንዳይክን የሚያጡ ከሆነ ደግሞ ሌሎች ተጨማሪ ተጫዋቾችን ወደ ክለባቸው ለመቀላቀል ፍላጎት አላቸው የሚሉ መረጃዎች የወጡ ነው። የሀገሩ ልጅ የሆነውን ሆላንዳዊውን ዲያን ሆይሴንን ዘንድሮ ደግሞ በቦርንመዝ ቤት ጥሩ ጊዜ ነው እያሳለፈ የሚገኘው። ሆይሴንን ለማስፈረም ፍላጎት አላቸው ተብሏል። ማንቸስተር ዩናይትድ በበኩሉ በክረምቱ የዝውውር መስኮት ምናልባት በቶተናም ቤት ሊለቅ እንደሚችል እየተነገረ የሚገኘውን ሰን ሂዩንግሚንን ለማስፈረም ፍላጎት አላቸው ወይም ደግሞ ውጥን አላቸው የሚል ሪፖርቶችም እየወጡ ነው የሚገኘው። ሪያል ማድሪድ እና ባየር ሙኒክ የቨርጂል ቫንዳይክ ፈላጊ ሆነው መምጣታቸው ተሰምቷል። ቨርጂል ቫንዳይክ ከሊቨርፑል ሊወጣ የሚችልበት እድል ሰፊ እንደሆነም እየተነገረ ነው የሚገኘው። ሪያል ማድሪዶች የቫንዳይክ ጉዳይ የማይሳካላቸው ከሆነ ካስቴሎ ሉኬባን እንግዲህ ለማስፈረም ከአርቢ ላይፕዚግ ፍላጎት አላቸው። ቸልሲ፣ ማንቸስተር ዩናይትድ፣ ሊቨርፑል የዚህ ተጫዋች ፈላጊ ናቸው። ሉኬባ ምናልባት ምርጫው ማድሪድ እንደሆነ የተነገረ የሚገኘው። ማድሪድ ግን ከቀኝ መስመር ክፍሉ ላይ አርኖልድን ማስፈረሙ እንደማይቀር ይጠበቃል። ግራ መስመር ክፍል ላይና እንዲሁም የመሀል ተከላካይ ላይ ዝውውሮችን መፈጸሙ እንደማይቀር እየተነሳ ነው የሚገኘው። በስተመጨረሻም ኬቨን ደብሩይና በአመቱ መጨረሻ ከሲቲ ጋር ከሚለያዩ የቡድኑ አንጋፋ ተጫዋች መካከል አንዱ እንደሚሆን ይጠበቃል። ታዲያ ቲቢአር ፉትቦል ይዞት እንደወጣው ዘገባ ከሆነ ይህን ተጫዋች ለማስፈረም የሜጀር ሊግ ሶከሩ ሳንዲያጎ ተጫዋቹን ለማስፈረም ከወዲሁ ንግግር ጀምሯል። ኬቨን ደብሩይናም በአመቱ መጨረሻ መዳረሻው የአሜሪካው ሜጀር ሊግ ሶከር ክለብ የሆነው ሳንዲያጎ ሊሆን እንደሚችል እየተነሳ ነው የሚገኘው። ማንቸስተር ዩናይትድ እና የኢኒዮስ አስተዳደር የሰራተኛ ቅነሳ አሁንም እንደቀጠለ ነው። የኢኒዮስ አስተዳደር የሰራተኛ ቅነሳ ብቻ ሳይሆን በዚህ ዙር ያደረገው የምግብ ክልከላም ጭምር ነው። የነፃ ምገባ የሚባል ነገር ከዚህ በኋላ በማንቸስተር ዩናይትድ ለየትኛውም staff አባላት እንደማይሰራ አረጋግጠዋል። ምናልባት ለሴቶች ቡድኗ አምበል ማያ ለቲሲየ እንዲሁም ደግሞ ለወንዶች ቡድን አምበሉ ብሩኖ ፈርናንዴዝ እና ባልደረቦቻቸው ይሄ አሳዛኝ ጉዳይ ላይመስል ይችላል። ግን እየተሰናበቱ ላሉ የ staff አባላት እጅግ አሳዛኝ የሚባል እንደሆነ ማንሳት እንችላለን። ዋነኛው ነጥብ ግን ማንቸስተር ዩናይትድ እዚህ ነጥብ ላይ እንዲደርስ ያደረገው ነገር ምንድን ነው የሚለውን ወደ ኋላ ተመልሰን መመልከት የሚኖርብን ይሆናል። በተለይም ደግሞ ከግሌዘር ቤተሰቦች ጋር በተያያዘ የግሌዘር ቤተሰቦች ማንቸስተር ዩናይትድን በገዙ ጊዜ 604 ሚሊዮን ፓውንድ የሚጠጋ ገንዘብ ከባንክ ተበድረው እንደገዙ ይታወቃል ማንቸስተር ዩናይትድን። ከነዛ ጊዜያቶች በኋላ እንግዲህ ከነወለዱ 834 ሚሊዮን ፓውንድ ከፍለው አሁንም ግን ማንቸስተር ዩናይትድ 731 ሚሊዮን ፓውንድ የተጣራ እዳ አለበት ከነወለዱ ማለት ነው። ይህም ማለት ክለቡ ከተገዛበት ጊዜ በኋላ ያልተከፈለ 21% የሚሆን እዳ አለበት። ይሄ በማን ምክንያት የመጣ ነው? በግሌዘር አስተዳደር ምክንያት የመጣ እንደሆነ ማንሳት እንችላለን። ከዛ ባለፈ ክለቡ ከሚያገኘው ከፍተኛ ገቢዎች ውስጥ ወይም ደግሞ ከገቢ መካከልና ከትርፎች ውስጥ የግሌዘር ቤተሰቦች ወደ 200 ሚሊዮን ፓውንድ የሚጠጋ ገንዘብ ለራሳቸው ተከፋፍለዋል ተብሎ ይታመናል። እነዚህ አይነት ነገሮች አሁን ማንቸስተር ዩናይትድ ላለበት ከፍተኛ የሚባል የፋይናንስ ቀውስ ዳርጎታል ነው እየተባለ የሚገኘው። ባለፉት 5 ዓመታት ማንቸስተር ዩናይትድ ትርፍ ከማስገባት ይልቅ ከፍተኛ የሚባል ኪሳራን ነው እያስመዘገበ የሚገኘው። ያለፉት 5 ዓመታት የማንቸስተር ዩናይትድ ኪሳራ ምን ያህል ደረጃ ደርሷል የሚለውን ከተመለከትን ማንቸስተር ዩናይትድ 373 ሚሊየን ፓውንድ የሚጠጋ ገንዘብ ኪሳራ አጋጥሞታል በአጠቃላይ ወይም ደግሞ እጦት አጋጥሞታል። ይህንን ደግሞ ከዘንድሮ ጋር ስናሰላው ገና ካሁኑ 26.3 ሚሊዮን ፓውንድ ኪሳራ አጋጥሞታል። ይህ ደግሞ ገና አመቱ ሲጠናቀቅ ሊጨምር ይችላል። በአጠቃላይ ደግሞ የዚህ ገንዘብ መጨመር የዘንድሮውን እንኳን ከተመለከተን 26.3 ሚሊዮን ፓውንድ ኪሳራ አጋጥሞታል ስንል ከነዚህ መካከል 14.5 ሚሊዮን ፓውንድ የሚሆነው ኪሳራ የመጣው የክለቡ የቀድሞ አሰልጣኝ ኤሪክ ቴን ሃግ ስንብት ላይ የተከፈለው ካሳ፣ ከዛ አለፍ ሲል ደግሞ ለቀድሞ የክለቡ sporting director ለነበሩት ዳን አሽወርዝ በተከፈለው ካሳ ምክንያት የመጣ ኪሳራ እንደሆነ ማንሳት እንችላለን። ይሄ ገንዘብ ግን ሊጨምር እንደሚችልም ብዙዎች እያነሱ ነው የሚገኘው። ማንቸስተር ዩናይትድ ወደሚፈልገው በተለይ የፕሪሚየር ሊጉ አስተዳደርና የአውሮፓ እግር ኳስ ማህበር ባስቀመጣቸው የ financial regulation ኖች ላይ በትክክለኛ ትርፋማነት መቀመጥ የሚያስችለው ደረጃ ላይ እስኪደርስ ድረስ እነዚህ የሰራተኛ ቅነሳና የተለያዩ cost cutting measure ኦች ለቀጣዮቹ 3 ወራትም እንደሚቀጥሉ ነው እየተነገረ የሚገኘው። አብዛኞቹ ሰዎች ወይም ደግሞ ብዙዎቹ አስተያየት ሰጪዎች ለዚህ ትልቁ ተጠያቂ እያደረጉ ያሉት ሰር ጂም ራትክሊፍን እና እንዲሁም ደግሞ ኢኒዮስን እንደሆነ እየጠቆሙ ነው የሚገኘው። ማንቸስተር ዩናይትድ ባለፉት 2 ወራት cash ወይም ደግሞ በቀጥታ በዕለት ተዕለት እንቅስቃሴዎች ላይ ወጪ ሊደረጉ የሚችሉ የ cash እጥረቶች ውስጥ ገብቶ እንደነበረ ሲገለጽ ነበር። ይሄ ችግር እንዲቀረፍ ራሳቸው ሰር ጂም ራትክሊፍ፣ ውድ ተመልካቾች፣ ይሄ ነገር የመጣው ከኢኒዮስ ሳይሆን ከራሳቸው ከሰር ጂም ራትክሊፍ ኪስ ወደ 238.5 ሚሊዮን ፓውንድ የሚጠጋ ገንዘብ ወደ ባንክ ወደ ማንቸስተር ዩናይትድ ካዝና እንዲገባ ተደርጓል። ይህ ገንዘብ መግባቱን ተከትሎ ማንቸስተር ዩናይትድ ጤናማ የሆነ 95.5 ሚሊዮን ፓውንድ በአካውንቱ ውስጥ እንዲቀመጥ አድርጎታል። ይህ ገንዘብ በራሳቸው በሰር ጂም ራትክሊፍ ከራሳቸው ካዝና አውጥተው ያስገቡት እንጂ ከኢኒዮስ የወጣ ገንዘብ እንዳልሆነ ማንሳት ይኖርብናል። ከዛ ባለፈ ለተለያዩ የ facility ማሻሻያዎች፣ ለመሰረተ ልማት ማሻሻያዎች ተብሎ 200 ሚሊዮን ፓውንድ የሚጠጋ ገንዘብ በራሳቸው በኩል ወጪ እንዲደረግ ተደርጓል። ለዛም ነው ማንቸስተር ዩናይትድን ወደ ቀደመው ንግስናው መመለስ ማለት አንዲት ሀገርን ወደ ቀደመ ከፍታዋ እንደመመለስ ነው። በዚህ ሂደታችን ውስጥ ከፍተኛ የሚባሉ ብዙዎችን ሊያስቆጡ የሚችሉ ልክ የማይመስሉ ውሳኔዎችን ስንወስን ልትመለከቱ ትችላላችሁ። Unpopular የሆኑ ውሳኔዎችን ልንወስን እንችላለን። ስለዚህ በእነዚህ ጊዜያቶች ውስጥ ልትታገሱን ይገባል በማለት አስተያየታቸውን ሰጥተዋል። ባለፈው ክረምት ላይ ከ7 ወራት በፊት በነበረው የሰራተኛ ቅነሳ 250 ሰራተኞች በማንቸስተር ዩናይትድ በኩል ሲቀነሱ ማንቸስተር ዩናይትድ ከ40 እስከ 45 ሚሊዮን ፓውንድ የሚጠጋ ገንዘብ አትርፏል ተብሎ ነው የሚገመተው። የምግብ ቅነሳው ሲደረግ ወይም ደግሞ የነፃ ምግብ ክልከላው ሲደረግ ማንቸስተር ዩናይትድ በአመት ወደ 1 ሚሊዮን ፓውንድ ትርፍ ያስገባል ተብሎ ነው የሚጠበቀው። አሁን ደግሞ ከ150 እስከ 200 ሚሊዮን ከ150 እስከ 200 የሚደርሱ ሰራተኞቹ ሲቀነሱ የማንቸስተር ዩናይትድ አመታዊ ትርፍ ላይ 36 ሚሊዮን ፓውንድ የሚጠጋ ገንዘብ ወደ ካዝናው ያስገባል ማለት ነው። በእነዚህ 3 ወራት ውስጥ ማንቸስተር ዩናይትድ ለሚሰናበቱ ሰራተኞች የካሳ ክፍያ ጭምር እየከፈለ ነው እያሰናበተ የሚገኘው። ይህ ለምንድን ነው የሆነው የሚለውን ከተመለከትን ታዲያ የማንቸስተር ዩናይትድ የሰራተኞች ቁጥር ከሌሎቹ ክለቦች በበለጠ ጨምሮ መታየቱ እንደሆነ ብዙዎች እያነሱ ነው የሚገኘው። ምናልባት በየክለቡ ከተመለከትናቸው እያንዳንዱ ክለቦች ውስጥ በአማካይ 1140 ሰራተኞች ናቸው የሚኖሩት። በማንቸስተር ዩናይትድ በአጠቃላይ ለንደን ላይ ያሉ ሰራተኞችን ጨምሮ ከተመለከትን ግን በአጠቃላይ 1703 ሰራተኞች በክለቡ ውስጥ ይገኛሉ። ለዛም ነው ክለቡ ይህንን ነገር ለመቀየር ወይም ደግሞ ለመቅረፍ ጥረት እያደረገ የሚገኘው። ለምሳሌ ንጻሬዎችን ለመመልከት ብንሞክር እንኳን ሊቨርፑል 1008 ሰራተኞች ነው ያሉት። በ2022/23 ላይ የተመዘገበ ቁጥራዊ መረጃን ከተመለከትን ቸልሲና አርሰናል 872 እና 723 ሰራተኛ ነው ያላቸው። ማንቸስተር ዩናይትድን ከተመለከትን ግን 1140 ሰራተኞች አሉት። ለምሳሌ ሲቲን ብንመለከት የሲቲ ፉትቦል ግሩፕ በዚህ ሰዓት ላይ ያለው ቁጥራዊ መረጃ በአጠቃላይ 15 እና 16 ክለቦች ውስጥ የሚሰሩ ሰራተኞቹን በጥቅሉ ብናመጣቸው 1700 አካባቢ ይጠጋሉ። ማንቸስተር ዩናይትድ ግን በአንድ ክለብ ውስጥ ብቻ 1140 ሰራተኞች አሉ። ለዛም ነው እነዚህ ቁጥሮች ለመቀነስ ጥረት እየተደረገ የሚገኙ። 2016 ላይ ክለቡ የነበረው የሰራተኛ ቁጥር 799 ነበር። ይሄ ባለፉት ተከታታይ ዓመታት በግሌዘር ቤተሰቦች የተዛባ አስተዳደራዊ መዋቅር ስህተት ምክንያት ያልተፈለጉ ሰራተኞች ጭማሪ እንዲኖር ተደርጓል። ይሄንን ደግሞ መቅረፍና ማስተካከል ይኖርብናል በሚል ነው የማንቸስተር ዩናይትድ የኢኒዮስ አስተዳደር እንግዲህ አዳዲስ ውሳኔዎችን እየወሰነ የሚገኘው። በምንወስናቸው ውሳኔዎች እየጸጸተን እያዘንን ነው እነዚህን ነገሮች እያደረግን የሚገኘው በማለት አስተያየታቸውን እየሰጡ የሚገኙት። ከ2021/22 የውድድር ዘመን ጀምሮ ማንቸስተር ዩናይትድ ከፍተኛ ደሞዝ የሚከፍል፣ ከዛው ባለፈ በዛው ልክ ደግሞ ከፍተኛ ኪሳራም የሚያስመዘግበው ቡድን ነው። ለመጨረሻ ጊዜ ማንቸስተር ዩናይትድ ትርፍ ማስመዝገብ የቻለው 2018/19 የውድድር ዘመን ላይ ነው። በሊጉ ሁለተኛ ሆኖ ያጠናቀቀበት፣ በአውሮፓ ሻምፒዮንስ ሊግ ተሳታፊ የነበረበት የውድድር ዘመን እንደነበር እናስታውሳለን። ከነዛ ጊዜያቶች በኋላ እንግዲህ ማንቸስተር ዩናይትድ የተጣራ የሚባል ትርፍ ለማስመዝገብ እየተቸገረ እንዳለ የተመለከትን ነው የሚገኘው። በቀጣይ ዓመት ምናልባትም የተሻለ ቁመና ላይ መገኘት የምንችለው ይሄንን harsh የሚመስል ውሳኔ መወሰን ከቻልን ብቻ ነው ብለዋል። በቀጣይ ማንቸስተር ዩናይትድ በምን አይነት ቁመና ላይ ይገኛል የሚለው ግን ከወዲሁ ብዙዎችን እያነጋገረ ያለና በተለይ ሰሞንኛው ውሳኔው ብዙዎችን እያወያየ ያለው ጉዳይ ነው።